الله وبركاته። ውድና የተከበራችሁ የመጠኔ ሚዲያ ተከታዮች እንደምናላችሁ፣ በያላችሁበት አላህ ይጠብቃችሁ፣ ሀገራችንንም ሰላም ያርግልን እያልኩኝ ያው የባለፈውን ቀጣይ ክፍል የምኞትን ታሪክ ይዤላችሁ መጥቻለሁ ማለት ነው። ክፍል 3ን እንግዲህ በክፍል 2 ላይ 11 ከ20 ላይ የላከው ሰው በር እንዳንኳኳ ነበር የጨረስነው። አሁን ደግሞ ወደ ክፍል 3 እንዴት ተከፈተ፣ እንዴት ተንኳኳ፣ ማን አንኳኳው፣ ከተንኳኳ በኋላስ ያለውን ከ11 ተኩል በኋላ የሚፈጠረውን አብረን እናያለን ማለት ነው። አሁን ወደ ክፍል 3 ትረካችን እንሄዳለን። ጠረጴዛው ስር ያለው ሻንጣዋ እንዳይታይ በመከለል ትንሿን ቦርሳዋን ይዛ ሳሎን ቤት ልጁን መጠበቅ ጀመረች። ልክ ከቀኑ 11 ሰዓት ላይ የቤቱ በር ተንኳኳ። ድጋሚ ተንኳኳ። ማን ነው ብላ ለመጠየቅና ማንነቱን ለማወቅ አቅም አነሳት። ራሱ ሚኪ መጥቶ ቢሆንስ አለች። አይ ፍቅር፣ ፍቅር ተስፋ አይቆርጥም፣ ይሰጣል እንጂ አይጠብቅም። ፍቅር ሁሌም በደግነት የተሞላ እንጂ ቂም አያውቅም። ምን አረኩለት እንጂ ምን ተደረገልኝ አይልም። እንዴት ደስተኛ ላርገው እንጂ ለራሱ ደስታ አይጨነቅም። በፍቅር ውስጥ ማን ነው፣ ምንድን ነው፣ ምን አለው፣ ትላንት ምን ነበር፣ ነገ ምን ይሆናል የሚል አስተሳሰብ ቦታ የለውም። እና ምኞትም በቅጽበት የተፈጠረውን ሁሉ ረስታ በሩን የሚያንኳኳው ራሱ ሚኪ ቢሆንስ ብላ አሰበችና የልቧን ትርታ ለራሷ እየተሰማት በሩን ተነስታ በመክፈት አቅም አጠራት። በኃይል ተንኳኳ። ተንደርድራ ስትከፍት አንድ ቀጠን ረዘም ያለ ወጣት ቆሟል። አይኗን ጭፍን አድርጋ ላፍታ ቆየችና አቤት አለችው። ምኞት ማለት አንቺ ነሽ አላት። ለመልእክተኛው ልጅ ጭንቅላቷን በማወዛወዝ ምኞት መሆኗን አረጋገጠችለትና ምኞት ማለት አንቺ ነሽ ብላ ራሷን ደግማ በመጠየቅ አዎ፣ የቤተሰብ ፍቅር፣ ጣዕም ያለው የተመጣጠነ ህይወት ፍቅርና መተሳሰብ የነገሰበት የፍቅር ህይወት ሁሉ እንደ ስሜ በምኞት እንጂ በእውን እንዳጣጥመው ያልተፈቀደልኝና የት እንዳለሁና ወዴት እንደምሄድ እንኳን የማላውቅ በአራቱም አቅጣጫ እየዞርኩ ብፈልግ የኔ የምለው ሰው ያጣሁኝ ምኞት የተመኘሁትን ሁሉ እየተነጠቅኩ ከአቅሜ በላይ የሆነ መራራ ህይወት የተሰጠኝ ምኞት ማለት እኔ ነኝ አለች በውስጧ። ልጁ አይኗ ላይ አቅርሮ የከበዳትን እንባ እንዳይመለከት ዞራ ወደ ሳሎኑ እየገባች ሚኪያስ ነው የላከኝ አለ። ከኪሱ የታሸገ ፖስጣ በማውጣት እንድትቀበለው እጁን በመዘርጋት በጨረፍታ ፖስጣ መሆኑን ስትመለከት እልካለሁ ካለው የመሳፈሪያ ብር ጋር የሆነ ገጽ ጽፎ የላከላት ስለመሰላት ለቅሶዋን ለመቆጣጠር ከውስጧ ያለውን እሳት በረጅሙ ተንፍሳ በማቀዝቀዝ ዞራ ተቀበለችውና በፍጥነት ከፈተችው። ከተደረደሩ የ100 ብር ኖቶች ውስጥ ፖስጣው ላይ ፖስጣ ውስጥም አንድም የተጫረ ፊደል የለም። ልሙጥ ነው ፖስጣው። ቢያንስ ምክንያቱን ለመናገር ድፍረት ቢያጣ ይቅርታ እንኳን አለማለቱ ውስጧን ያነሳውን የሀዘን ማዕበል መላ አካላቷን አናወጠው። ራሷን ለማረጋጋት ወደ መታጠቢያ ቤት ገብታ ፊቷን በቀዝቃዛ ውሃ ካረጠበች በኋላ ቦርሳዋን በመያዝ ካልወጣሁ እያለ የምተናነቃትን እንባ ያስቀረው ይመስል በሻርፖ ተጠልላ ቀና ሳትል ይሄው ቁልፉ ቆልፈውና እንሂድ አለችው። በሁኔታዋ ግራ የተጋባ ቁልፍ ቆልፎ ተከተላት። ትንሽ እንደሄዱ እያለቀሰች እንደው ሲረዳ ተጨነቀ። እህት ለምንድን ነው የምታለቅሽው? በእናትሽ ችግር አለ ንገሪኝ እያለ ጨቀጨቃት። አይ ዝም ብዬ ነው አለችው። እስካሁን ችግሯን ተረድቶ የሚሸሻትና እንደ እህቷ ባል አይነቱ ደግሞ ችግሯን እንደ ጥሩ አጋጣሚ ሊጠቀምበት የሚሞክር እንጂ የሚያቀልላት፣ የሚያጽናናት፣ አለሁልሽ የሚላት ሰው እንዳላጋጠማት እያሰበች ችግሬን ብነግርህ አንተም ለትራንስፖርት የሚቀርብሽ ቦታ አልጋ እንድትይዥ የመውሰድ ግዴታ የለብኝም፣ እየጠየቅሽ ድረሽበት ብለህ ጥለኸኝ ትሄድ ይሆናል።
ነገሩ የሚሄድበትም የምሳፈረውም ትራንስፖርት ስለሌለ ከአጠገቤ ሂደህልኝ ስላለ ከአጠገቤ ሂደህልኝ ለካ ሸኝቻታለው ብትለው ግልግል ነበረ አለች ለራሷ እንዳቀረረች። ልጁ ግን የምሩን ነበር የተጨነቀው። ለምን እንደሆነ ባይገባውም በሩ እንደተከፈተች በጉጉት የተንከራተቱ ውብ አይኖቿ መልሰው እንዴት ክስም እንዳሉና ወዲያው ፊቷ ላይ ያየው የሀዘን ስሜት ድንገት ውስጡ የሆነ ስሜት ፈጥሮ ረብሾታል። የት ነው የምትሳፈሪው? የሚቀርብሽ ቦታ አልጋ ላስይዝሽ አላት። ችግር የለውም እዚሁ አካባቢ አድሬ ጠዋት በታክሲ እሄዳለሁ አለችው። አሀ ቅርብ ነው አገርሽ፣ ከነጋ በኋላ ብትሄጂ ትደርሻለሽ አላት። እህ አለችው። እሺ አንጭ ቦርሳውን ላግዝሽ አለና ተቀበላት። ትንሽ እንደሄዱ ሰው ብዙ የሌለበት ሆቴል አየችና እስቲ ግባና አልጋ ካለ ጠይቅ ብላ እሷ ፈጠን ብላ ቆመች። ፖስታውን ከቦርሳዋ በማውጣት ትጠብቀው ጀመር። ሆቴሉ በር ላይ ቆሞ አለ ነይ የሚል ምልክት ሲያሳያት መልሳ እንዲመጣ ምልክት አሳየችው። ግራ የገባው ተጠጋትና ምን ነው አልጋ አለ እኮ አላት። እሺ ወንድም አንድ ነገር ላስቸግርህ፣ ሚኪ ዘመድ ነው አለችው። አረ አይደለም ግን የታላቅ ወንድሜ ጓደኛ ነው አላት። እሺ አለችና በረጅሙ ተንፍሳ እኔን እንደ እህትህ እየኝ እና አለችና ነው እህት አለህ አለችው። የለኝም እህት ባይኖረኝም እናት አለህ። በእናትህ አደራ ይሄን ቦስጣ ለሚኪ ዛሬ ካልቻልክ ደግሞ ነገ በጠዋት ትሰጥልኛለህ አለችው። እንዴ አረ ዛሬውን እሰጥልሻለሁ ለዚህ ነው እንዴ አላት። እሺ እኔም ገብቻ አልጋውን ይዛለሁ አንተ ሂድ ስትለው እሺ አላትና አይዞሽ እህቴ በሚል የማጽናኛ አስተያየት አያት። ከአጠገቧ በፍጥነት ሄደ። ራቅ እንዳለ ዞሮ ሲመለከት ወደ ሆቴሉ አቀርቅራ ስትገባ አያት። ምን ሆና ይሆን አለ በውስጡ። እስኪመሽላት ላሰልሳ እዛው ከቆየች በኋላ ወጥታ ሚኪ ወደ አመጣት ኮንዶሚኒየም መገስገስ ጀመረች። እንደ ደረሰች እሷ ከወጣች በኋላ ምናልባት ሰው ገብቶ ከሆነ ብላ አሰበችና ጨለማ ውስጥ ቆማ መብራት አለመብራቱንና እንቅስቃሴ መኖር አለመኖሩን አረጋግጣ ደረጃውን መውጣት ጀመረች። ደረጃው ቦርሳው በረንዳው ላይ ስትደርስ ኮቴዋን አጥፍታ ወደ በሩ ተጠጋች። በሩ ላይ እንደደረሰች ቆም አለችና ማዳመጥ ጀመረች። ጸጥ ረጭ እንዳለ ነው። ከቦርሳዋ ያስቀረችውን ቁልፍ አወጣችና በሩን ከፍታ በመግባት ከውስጥ ቆልፋ ቁልፉን እዛው ላይ ተወች። ጨለማ ቢሆንም መብራት ማብራት አልፈለገችም። በሞባይሏ ብርሃን ሳሎኑን፣ መኝታ ቤቱን፣ ሽንት ቤቱን ተራ በተራ አየች። ሁሉም ነገር እሷ ስትወጣ እንደነበረ ነው። ወዲያው ከሚኪ ጓደኛ ቢመጡም ቅዳሜና እሁድ እንደሆነ የሚመጡት የነገራትን አሰበችና ዛሬ ዕቃ ቤት ገብቶ መደበቅ አስፈላጊ አይደለም ብላ በማሰብ እዛው ሳሎን ውስጥ ትልቅ ሶፋ ላይ ጋደም ብላ ከብዙ ትግል በኋላ እንቅልፍ ጣላት። መልእክተኛው ልጅ የምኞትን ሁኔታና ያዘነ ፊቷን ከጭንቅላቱ ማውጣት ተስኖታል። ሰፈር እንደደረሰ ቀጥታ ወደ ዲያስፖራው ወደ ሚኪ ቤት በማምራት ደብዳቤውን እስከሚሰጠው ድረስ ልቡ ተሰቅሏል። እነ ሚኪ ቤት ሲደርስ ከምሽቱ 1:30 ሆኖ ነበር። የውጭ በር ደወሉን አቃጨለው። የሚኪ ሰራተኛ በሩን ከፍታ ማን ነው አለች። ሚኪ አለ አላት። አልገባም አለችው። ሐሞቱ ፍስስ አለ። ቀጥታ ወንድሙ ጋር በመደወል ሚኪ አብሮት እንደሆነ ጠየቀው። ዛሬ አላገኘሁትም፣ ምን ነው አለው። አይ ምንም፣ እሺ አልኩኝ እሺ አልኩኝና ስልኩን ዘጋሁት። ወንድምየው ብሩክ ሲባል የሚኪ በጣም የቅርብ ጓደኛ ነው። ዛሬ ታናሽ ወንድሙ ሚኪን ለምን አጥብቆ እንደጠየቀው ግራ ተጋብቶት ለምን ፈለግከው? በሰላም ነው አለው። በድጋሚ ሰው መልእክት ልኮኝ ነው አለ ታናሽ ወንድሙ። ሰው ማለት ወንድ ሴት አለ ብሩኬ። ኧረ ሴት ነች አለ ትንሹ። ብሩኬ ወዲያው ጭንቅላቱ ሌላ ነገር አሰበ። እሱና ሚኪ ሁለቱም በጣም የሚቀርቧት እሷ ግራ በሚያጋባ ሁኔታ ሁለቱንም እጅግ የምትቀርባቸው ብዙ ጊዜ ከመታየቷ የተነሳ ሰው የማናቸው ነች እያለ እንደሚወዛገብ ያደረገች ሞልቃቃዋ የሀብታም ልጅ ጽናት ነች። ምክንያቱም ሁለቱም በጣም ቢቀርቧትም የብሩኬ ቅርበት ግን ወደ ፍቅር ተቀይሮም መብሰክሰክ ከጀመረ ቆይቷል። ግን ሚኪ እንደሚፈልጋት ስለመሰለው ለእሷም ለጓደኛው ሚስጥሩን አልተነፈሰም። ነገር ግን አንድ ቀን እንኳን ሳያገኛት መዋል አይችልም። እሱ በሌለበት ሚኪና ጽናት አብረው እንደሆኑ ካወቀ ወይም እዚህ ቦታ ነንና ብለው ከደወሉለት ባይታወቀውም ቅናት ቢጤ ስለጀማመረው ደስ አይለውም ወይ ያኮርፋል። ግን ሚኪን በጣም ስለሚወደው ኩርፊያው ውስጥ መቆየት አይችልም። ታናሽ ወንድሙ ሚኪ ጋ ሰው እንደላከው ቢነግረው ወዲያውኑ ጽናት መሆን አለባት። ግን ምን ልካለት ይሆን ብሎ አሰበና እሺ ስልኩን ሰጥሃለሁ፣ ግን አሁን አንተ የት ነህ አለው። ወደ ቤት እየገባው ነው አለው። ትንሽ መጣው ጠብቀኝ አለና ስልኩን ዘጋው። ወዲያው ቤት እንደደረሰ ትንሹ ቤት የለም። ደወለለት፣ አያነሳም። ተናደደ። ሚኪ ጋ ሄደ ማለት ነው። ሚኪ ጋ ደወለ፣ እሱም አያነሳም። መኪናውን አስነስቶ ወደ ሚኪ ቤት በረረ። ትንሹ አላስችል ሲለው ወደ መኪናው ጋር ተመልሶ ሄዶ ነበር። እንደደረሰ ትንሹ ቤት መግባት ስላልፈለገ ውጭ ብርድ ላይ ቁጭ ብሎ ሚኪን ሲጠብቅ አገኘው። እንዴ አንተ እዚህ በጨለማ ምን እየሰራህ ነው አለው። መልእክቱን ዛሬ ማድረስ ስላለብኝ ሚኪን እየጠበቅኩት ነው። ማን ነው መልእክተኛው? መልእክቱስ ምንድን ነው? አይ በቃ የሆነች ልጅ እዚህ መታ ሚኪን እንዳጣችው እንድነግርላት ስለለመነች ነው በማለት መልእክቱንም የላከውንም ሰው ለወንድሙ መንገር ክህደት መስሎ ስለታየው ደበቀው። ብሩክ ግን አልተዋጠለትም። ጽናት ብትሆን ትደውላለች እንጂ መልእክት አትልክም። ስልኩም ቢቢላት እንኳን እኔ ጋር ትደውላለች እንጂ ሰው አትልክም ብሎ አስበና ቅድም እኮ መልእክት ልሰጠው ነው እንጂ ልነግረው አላልከኝም አለው። አረ ልነግረው ነው ያልኩህ መለሰ ትንሹ። እና ከዚህ እስከ ስንት ሰዓት ነው የምጠብቀው? ሰራተኛዋ ብዙ ጊዜ እስከ 3 ሰዓት እንደሚገባ ነግራኛለች መለሰ ትንሹ። ለእኔ ንገረኝ በቃ ስልኩን ካላነሳ ነግረዋለሁ አለው። አይቶ ወንድሜ ነገ ሳገኘው ነግረዋለሁ አለ ትንሹ። ወደ ቤት እየሄዱ ብሩኬ ለሚኪ ደጋግሞ ቢደውል ስላላነሳለት ተናደደ። ጽኑ ወደ ሐዋሳ ዛሬ ጠዋት ከመሄዷ በፊት ሐዋሳ አብሬሽ ብሄድ ደስ ይለኛል ስላት ወንድሜ ነው እንሂድ ያለኝ የእሱ ፕሮግራም ነው ያለችኝ። ያንን ጉረኛ ወንድሟን ብዙም ስለማልወደው ስለምታውቅ እኔን ደብቃ ከሚኪ ጋር ብቻዋን ለመሆን ነው ማለት ነው እያለ በውስጡ መብከንከን ይዟል። ወዲያው ስልኩ በማውጣት የነ ጽኑ ቤት ስልክ ላይ ደወለ። አይነሳም። ወደ ጽኑ ሞባይል ደወለ። ጥሪ አይቀበልም። በቃ ይሄማ አጋጣሚ ሊሆን አይችልም አለ ጮክ ብሎ ሳይታወቀው። ምኑ አለ ትንሹ። እሱን ያናገረው መስሎት ስለተናደደ መልስ አልሰጠውም። ገብቶ ቢተኛም እንቅልፍ ሳይወስደው በራሱ ሀሳብ ከፈጠራቸው ቅዠቶች ጋር ሲያወራ ሲናጭ ሲስማማ ከሌሊቱ 11 ሰዓት ሆነ። በመጨረሻም ወንድሙ የሆነ ነገር እንደደበቀው ማታ ተጠራጥሮት እንደነበረ ትዝ ሲለው ከተኛበት ተፈናጥሮ በመነሳት ወደ ትንሹ ምኝታ ቤት ገባ። ክፍል 4 ይቀጥላል።